ማንቸስተር ዩናይትድ ከኤቨርተን የሚያከናውኑት ጨዋታ ለሩበን አሞሪም በእንግሊዝ ፕሪምየር ሊግ የሚከናወነው የኦልትራፎርድ የመጀመሪያው ጨዋታ ነው የሚሆነው። ብዙ ብዙ ነገሮች ሊባሉ ይችላሉ በእርግጥ ስለዚህ ጨዋታ፣ ምክንያቱም ቡድኑ ባለፈው ከኢፕስዊች ታውን ጋር ያደረገውን ጨዋታ በአቻ ውጤት ነው ያጠናቀቀው። ከቦዶ ግሊምት ጋር ባከናወነውም ጨዋታ ቦዶ ግሊምት በጣም ጠንካራ ተፎካካሪ ሆኖ ነበር የቀረበው በዛ ጨዋታ ላይ፣ ያንን ነገር ተመልክተናል። እንደውም ምስጋና ለአንድሬ ኦናና ይግባና አንድሬ ኦናና እነዛን ኳሶች ባያድናቸው ኖሮ ምናልባት በዛ ጨዋታ ላይም ይሄ ቡድን ሽንፈት አስተናግዶ ሊወጣ የሚችልበት እድል በጣም ሰፊ ይሆን ነበር፣ ወይም ደግሞ ነጥብ ሊጥል ይችል ነበር። ስለዚህ በማንቸስተር ዩናይትድ ቤት ውስጥ አንዳንድ ክፍተቶች እንዳሉ ያለምንም ጥርጥር መናገር ይቻላል። ይህን ነገር እናነሳለን። በፕሪሚየር ሊጉ ደግሞ እንግዲህ ወሳኝ የሚባለውን የጨዋታ መርሃ ግብር ቡድኑ ከኤቨርተን ጋር ያከናውናል። ይህንን የምናነሳው ማንቸስተር ዩናይትድ ኤቨርተንን ሲገጥም ኤቨርተን አሁን 15ኛ ደረጃ ላይ ነው የሚገኘው። በደረጃ ሰንጠረዡ 11 ነጥቦችን መሰብሰብ ችሏል። ማንቸስተር ዩናይትድ 12ኛ ደረጃ ላይ ነው የሚገኘው በ16 ነጥቦች። በሁለቱ ቡድኖች መካከል ያለው የነጥብ ልዩነት 5 ብቻ ነው። ስለዚህ ይህንን ጨዋታ የሚያሸንፍ ከሆነ ኤቨርተን የነጥብ ልዩነቱን ወደ 2 ዝቅ ማድረግ ይችላል። ማንቸስተር ዩናይትድን ደግሞ እንደገና ወደ ኋላ ሊስበው የሚችልበት እድል አለ። ማንቸስተር ዩናይትድ አሁንም ከወገብ በታች የሚገኝ ክለብ ነው። ከ1 እስከ 10 ባለው ደረጃ ውስጥ ማንቸስተር ዩናይትድ አይገኝም። 12ኛ ደረጃ ላይ ነው የሚገኘው። ስለዚህ አሁን አሰልጣኝ ሩበን አሞሪም የሆነ በአንድ ጊዜ miracle ተፈጥሮ በአንድ ጊዜ ወደ ውጤታማነት ቡድኑን ይዞት ይመጣል ማለት ትንሽ የዋህነት ሊሆን ይችላል። ግን ደግሞ damage ኡን በመቀነስ በዛ ቡድን ውስጥ የማሸነፍ ስነ ልቦናን በማምጣት የተሻለ ስራ ደግሞ እንዲሰራ ማድረግ በዛ ቡድን ውስጥ የሚጠበቅ ጉዳይ ሆኖ እናገኘዋለን። የኤቨርተንን ጉዳይ ስንመለከት ኤቨርተን አምናም ካቻ አምናም ብንመለከተው ጥሩ ጊዜን እያሳለፈ አይደለም የሚገኘው። አሁን ደግሞ ዘንድሮ ኤቨርተን እያከናወናቸው በሚገኙ ጨዋታዎች ላይ ብናይ ኤቨርተን ነጥብ መጣሎችን የሚያበዛ ቡድን ሆኖ እየተመለከትነው እንገኛለን። ከብሬንትፎርድ ጋር 0-0 ተለያይቷል። ከዌስትሃምም ጋር 0-0 ተለያይቷል። ጭራሽ በሳውዛምፕተን 1-0 ተሸንፏል። ከፉልሃም ጋር 1-1 ተለያይቷል። በዚህ መሀል ኢፕስዊችን ብቻ ነው ያሸነፈው። ከኒውካስትል ዩናይትድ ጋር 0-0 ተለያይቷል። ከሌስተር ጋር 1-1 ተለያይቷል። በሳውዛምፕተን በድጋሚ በካራባኦ ካፕ ወይም በ English Football League Cup በፍጹም ቅጣት ምት በመለያ ምት ተሸንፎ ወድቋል። በአስተን ቪላ ተሸንፏል። ከሌስተር እኩል ተለያይቷል። በቦርንመዝ ተሸንፏል። እንዲሁም ደግሞ በቶተናም 4-0፣ በብራይተን 3-0 ተሸንፏል። ስለዚህ የዘንድሮ ቡድን ስትመለከቱት የሆነ ጥሩ ቦታ ላይ ነው ያለው ለማለት በጣም ያስቸግራል። ዘንድሮ ብቻም አይደለም፣ አምናም ካቻምናም ያለው ኤቨርተን ላለመውረድ የሚታገል እና ደግሞ በመከራ የመጨረሻዎቹን ሳምንታት ነጥብ ይዞ የሚተርፍ ቡድን ነው እንጂ ኤቨርተን ባለበት ሁኔታ አሁን ያ የቀደመው ተፎካካሪነቱን የሚመልስ፣ የቀደመ ይሄ ትልልቅ ቡድኖችን ነጥብ የሚያስጥል ቡድን አይነት ነው ለማለት በጣም የሚያስቸግር ቡድን ሆኖ እንመለከቷለን። ከብዙ ከብዙ ነገሮች አንጻር ስትመለከቱ ይሄ ቡድን ባለፈው 2023 24 የውድድር ዘመን እንደዚሁ 15ኛ ደረጃን ነው ይዞ ማጠናቀቅ የቻለው 40 ነጥቦችን በመሰብሰብ። 18ኛ ደረጃን ይዞ ካጠናቀቀው ከሉተን ታውን በ14 ነጥቦች ከፍ ብሎ ነው ይህንን ደረጃ ይዞ ማጠናቀቅ የቻለው 15ኛ ደረጃ ላይ ተቀምጦ። ካቻምናም የነበረውን ቡድን ደግሞ ብትመለከቱ 2022 23 የውድድር ዘመን ላይ ኤቨርተን 17ኛ ደረጃን ይዞ ነው ያጠናቀቀው። ከወረደው 18ኛ ደረጃን ይዞ ከወረደው ከሌስተር ሲቲ በ2 ነጥቦች ብቻ ከፍ ብሎ ነው በዚህ ደረጃ ላይ ቡድኑ ይዞ ማጠናቀቅ የቻለው። ስለዚህ ኤቨርተን አሁን ባለበት ሁኔታ ስትመለከቱት ወይም የኤቨርተንን አቋም ስትመለከቱት ይሄንን ጨዋታ የማሸነፍ ቅድመ ግምት ላያሰጡት ትችላላችሁ። እንደውም የ 90 Minute ጸሐፊዎች በዚህ ሳምንት ግምት ሲሰጡ ነበረ። የዚህ ሳምንት ግምት በ10ሩ የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ የትኞቹ ቡድኖች ውጤት ይዘው ሊወጡ ይችላሉ፣ የትኞቹ ቡድኖች ደግሞ ሽንፈትን ሊያስተናግዱ ይችላሉ የሚል ግምት ሲያስቀምጡ ነበር። ብራይተን ከሳውዛምፕተን የመጀመሪያ ጨዋታቸውን ሲያከናውኑ ብራይተን ያሸንፋል ብለው ነበር። ይሄ ነገር አልተሳካም። ከዛ ውጭ ግን ማንቸስተር ዩናይትድ ኤቨርተንን ኦልትራፎርድ ላይ 2-0 በሆነ ውጤት ያሸንፋል ብለው ቅድመ ግምት አስቀምጧል። ግምቱ ይሳካል አይሳካም የሚለውን አብረን እንመለከተዋለን። ግን ኤቨርተን ደግሞ አሁን ካለበት ሁኔታ አንጻር ስትመለከቱት ማንም ሰው ማንቸስተር ዩናይትድ ይህንን ጨዋታ ያሸንፋል፣ ዩናይትድ ግቦችን አስቆጥሮ ይህንን ጨዋታ በአሸናፊነት ሊያጠናቅቅ ይችላል የሚለው ግምት ያን ያክል ላያስቸግር ይችላል። ነገር ግን እንደውም አሰልጣኙ ምናልባትም ከዚህ ቡድን የመሰናበት እጣ ፈንታ ካላቸው ቡድኖች በዚህ በዘንድሮ ውድድር ዓመት ኤሪክ ቴንሃግ የሊጉ ቀዳሚ ተሰናባች አሰልጣኝ ናቸው። ሁለተኛ ተሰናባች አሰልጣኝ ብለን ደግሞ ካልን የዛ ቡድን ቀዳሚ ተሰናባች ወይም ሁለተኛ ላይ የተሰናበቱት ስቲቭ ኩፐር ናቸው። ምናልባት ሲያን ዳይችም ደግሞ ከዚህ ቡድን ሲሰናበቱ ልንመለከታቸው እንችላለን እና እንግዲህ እነዚህን ነገሮች እንድንመለከት የሚያስገድደን ይሆናል። በኤቨርተን በኩል እነዚህን ነገሮች እናነሳለን። በማንቸስተር ዩናይትድ በኩል ግን ምናልባት አሁን የአጥቂ መስመሩ የለየ ይመስላል። ምናልባት ራስመስ ሆይሉንድ የፊት መስመሩን እየመራ በማንቸስተር ዩናይትድ በኩል ከዚህ በኋላ ልንመለከት የምንችለው ተጫዋች ነው። አሰልጣኙ አሁን በቃ test እያደረገ ነው የሚገኘው። ሩበን አሞሪም ራሽፈርድን ሞክሯል። በመጀመሪያው ከኢፕስዊች ታውን ጋር በተደረገው ጨዋታ ላይ ራስመስ ሆይሉንድ ተሞክሯል። ሁለትም ግቦችን አስቆጥረዋል። ጋርናቾ ግብ አስቆጥሯል። ነገር ግን የ9 ቁጥር ቦታ ላይ በእርግጠኝነት ማንን ነው የምጠቀመው ከሚለው ነገር አንጻር ያሉትን ነገሮች ደግሞ ከተመለከትን በዚህ ቡድን ውስጥ ራስመስ ሆይሉንድ የዚህ ቡድን ተመራጭ አጥቂ ሆኖ ልንመለከተው እንችላለን። ከዛ ውጭ ግን የመሀል ሜዳው ጥምረት በክሪስቲያን ኤሪክሰን እና በካሴሜሮ እንደማይቀጥል መናገር ያስፈልጋል። በሁለቱ በጣም እድሜያቸው ሄዷል። ምናልባት በዚህ አመት ቆይታቸውም እንደዚሁ ከውሳኔ ላይ ሊደረስበት የሚችለው ጉዳይ ነው። እነዚህን ነገሮች ስናነሳ በማንቸስተር ዩናይትድ በኩል ምናልባት ኮቢ ማይኑ እና ማኑኤል ኡጋርቴ ደግሞ በዚህ ቦታ ላይ ተሰልፎ ሲጫወቱ ልንመለከታቸው እንችላለን። ሌላ ነገር ደግሞ ካነሳን የዚህ ቡድን ሁነኛ ተጫዋች ሊሆን የሚችለው ማሰን ማውንት ነው። ማሰን ማውንት በዚህ በአሰልጣኝ ሩበን አሞሪም በ3-4-3 አቀራረብ ለሱ የሚመች perfect የሆነ system ነው። ተጫዋቹ ለዚህ ቡድን የተመቸ ተጫዋች ነው እንዲባል የሚያደርገውም እንደሆነ ብዙዎቹ ሲያነሱ ቆይታ አድርጓል። ማሰን ማውንት 25 ዓመቱ ላይ ይገኛል። በደርቢ ካውንቲ በነበረበት ጊዜ ድንቅ ብቃቱን አሳልፏል። አሰልጣኝ ቶማስ ቱኸል በነበሩበት የቼልሲ እግር ኳስ ክለብም በዛ ቡድን ውስጥ ወሳኝ የሚባል ብቃቱን አሳይቷል። እንደውም ቼልሲ የ2021ን የአውሮፓ ሻምፒዮንስ ሊግ ከፍ አድርጎ ሲያነሳ የዚህ ተጫዋች ሚና እጅግ በጣም ከፍተኛ ነበር። ነገር ግን ወደዚህ ቡድን ከመጣ በኋላ ደግሞ በጣም ጉዳት የሚያሰቃየው፣ ጉዳት በጣም ሲፈታተነው የቆየ ተጫዋች ሆኖ ተመልክተነዋል። ማሰን ማውንት ወደዚህ ቡድን ከመጣ በኋላ እንግዲህ ዘንድሮ ሁለተኛ የውድድር ዓመት ላይ ይገኛል። በአጠቃላይ በሁሉም ውድድሮች 26 ጨዋታዎችን ብቻ ነው ማከናወን የቻለው። ስለዚህ ከጉዳቱ ጋር እየታገለ፣ ከጉዳቱ ደግሞ ነፃ ሆኖ በአሰልጣኙ system ውስጥ እንዴት አድርጎ ይዘልቃል? ምክንያቱም በዛ ቡድን ውስጥ ጥሩ የአጥቂ አማካዮች አሉ ብለን ካልን ብሩኖ ፈርናንዴዝን ልናነሳ እንችላለን። ራሱን ማሰን ማውንትን ልናነሳ እንችላለን። አሰልጣኙም ከክለቡ ጋር በነበራቸው ቆይታ፣ ከክለቡ website ጋር በነበረው ቆይታ ሩበን አሞሪም ማሰን ማውንት በጉዳት እየተሰቃየ የሚገኝ ተጫዋች ነው። በጣም እየታገለ የሚገኝ ተጫዋች ነው። ይህንን ልጅ በጣም እወደዋለሁ እና የሚፈልገውን ነገር ከአይኑ መረዳት ትችላላችሁ። እናም ይሄ ለእኔ በጣም ጠቃሚው ነገር ነው የሚል ሀሳብ ሰጥቷል። ከዛም ባሻገር ከሜዳ ውጭ ባለው ነገር ወደ ሜዳ ተመልሶ ለመምጣት በጣም ፍላጎት ያለው ተጫዋች እንደሆነ አንስቶ በዚህ system ደግሞ ሲጫወት ምናልባት ለማሰን ማውንት ሁለት የተለያዩ ቦታዎች ሊኖር እንደሚችልም ጭምር ይነገራል። እንግዲህ ማሰን ማውንት ደግሞ በዚህ ቡድን ውስጥ ምን አይነት ቆይታ ሊያደርግ ይችላል? በባለፈው የዩሮፓ ሊጉ ጨዋታ ላይ ማንቸስተር ዩናይትድ ጨዋታውን ባከናወነበት ጊዜ ማሰን ማውንት ጥሩ ጊዜን እንዳሳለፈ ሲነገርለት ነበር። ማንቸስተር ዩናይትድ በእርግጥ እንደ ቡድን በዛ ጨዋታ ላይ ደካማ ነገሮች ነበሩት። ግን ደግሞ ተጫዋቹ 59ኛው ደቂቃ ላይ ተቀይሮ ቢወጣም ጥሩ ብቃት እንዳሳየ፣ ከአሰልጣኙም በጎ ነገር ወይም ደግሞ በጎ ምላሽ እንዳለም ጭምር ማንሳት ይቻላል። ስለዚህ የማሰን ማውንት ምናልባት ከዚህ በኋላ በዚህ ቡድን ውስጥ የምንመለከትበት እድል በጣም ሰፊ ነው የሚሆነው። ማንቸስተር ዩናይትድ በአማካይ መስመር ላይ እንደዚህ ያሉ ተጫዋቾች አሉት። ታይረል ማላሲያ አሁንም fit ነው ለማለት በጣም ያስቸግራል። ምክንያቱም ከአንድ ዓመት በላይ በጉዳት ምክንያት የቆየ ተጫዋች ነው። ልክ እንደ ኤሮፓ ሊጉ ጨዋታ፣ እንደውም በኤሮፓ ሊጉ ጨዋታ 46ኛው ደቂቃ ላይ ነው ተቀይሮ የወጣው። ገና ገና በጣም ወደ ሜዳ ተመልሶ ሲመጣ በአንድ ጊዜ እንደ በፊቱ fit ይሆናል ብሎ ማሰብ ትንሽ አስቸጋሪ ሊሆን ይችላል። ዲዮጎ ዳሎ ነው እሱን ቀይሮ ወደ ሜዳ መግባት የቻለው። ለማንቸስተር ዩናይትድ ደግሞ ቀጣዮቹ ጨዋታዎች በጣም ከባባዶች ናቸው። ኤቨርተንን ከገጠመ በኋላ በዕለተ እሁድ በቀጣይ ሳምንት ረቡዕ ከአርሰናል ጋር ነው ጨዋታውን የሚያከናውነው ወደ ኤምሬትስ በማቅናት። ይሄ ለብቻው ትንታኔ የሚፈልግ ጉዳይ ስለሆነ ፈጣሪ ሰላም ቢያደርሰን በዛ ቀን እንመለስበታለን። ከኖቲንግሃም ፎረስት ከተጫወተ በኋላ ማንቸስተር ዩናይትድ ከ5 ቀናት በኋላ ቪክቶሪያ ፕሌዘንን በኤሮፓ ሊግ ከሜዳ ውጪ ገጥሞ ከ3 ቀናት በኋላ ደግሞ ከሜዳ ውጪ ወደ ኤትሃድ በማምራት ማንቸስተር ሲቲን የሚገጥም ይሆናል። 4 ቀናትን ደግሞ ጠብቆ በ English Football League Cup ወደ ሰሜን ለንደን አቅንቶ ቶተንሃምን የሚገጥም ይሆናል። ስለዚህ ለሩበን አሞሪም ከባባዶቹ ጨዋታዎች ስለሚመጡ እንደዚህ ባሉ ጨዋታዎች ላይ በተለይ ኤቨርተንን የመሳሰሉ ቡድኖችን ማንቸስተር ዩናይትድ ሲገጥም ደግሞ ጨዋታዎቹን እንዲያሸንፍም ጭምር ይጠበቅበታል። ለማንቸስተር ዩናይትድ ይህንኛው ጨዋታ 3 ነጥብ ይዞ የሚወጣበት፣ ምናልባትም ደግሞ የማይደራደሩበትና ወደ ቀጣይ ወደፊት ደረጃቸውን ከፍ የሚያደርጉበት ሊሆን እንደሚችል ይጠበቃል። ማንቸስተር ዩናይትድ ኤቨርተንን በሜዳ ኦልትራፎርድ ይገጥማል። ለሩበን አሞሪም በባለፈውም የመጀመሪያ ጨዋታውን በኦልትራፎርድ በኤሮፓ ሊጉ ሲያከናውን በደስተኝነት ነው አስተያየቱን የሰጠው። ደጋፊዎቹ ጥሩ አቀባበል አድርገውልኛል፣ ቤቴ ያክል የሆንኩ እንዲሰማኝ አድርገዋል የሚል አስተያየቱን ሲሰጥ ነበር። አሁን ደግሞ ቀጣዩ የጨዋታ መርሃ ግብር ከኤቨርተን ጋር የሚከናወን ይሆናል ማለት ነው። በዚህ ጨዋታ ላይ ምን አይነት ውጤት ይመዘገባል የሚለውን አብረን እንመለከታለን።